السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وصحبه وسلم أجمعين. أما بعد. ውድ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሁሉ፣ ዛሬም እንደተለመደው ከረጃጅም ሱራዎች ከሆነው ከሱረቱል ኢስራ ከስንተኛ ነው? ከ98 ተነስተን 98 ነው 96? ذلك جزاؤهم ተብሎ ይነሳል። ከ97 ላይ ተነሱ። ምንድነው? ከዚያ ጋር የተያዘ ስለሆነ ማለት ነው። ومن يهد الله فهو المهتد፣ አላህ ሂዳያ የሰጠው ሰው የተቀና ማለት እሱ ነው። ومن يضلل ያጠመመው ደግሞ فلن تجد له أولياء من دونه፣ ከሱ ሌላ ማንም አታገኙለትም። አላህ ስብሓነሁ ወተዓላ ሂዳያ የሰጠውን ሰው ማንም ሂዳያ ሊያቀናው አይችልም፣ እንትን ሊያጠማው አይችልም። ያጠመመውን ደግሞ ማንም ሂዳያ ሊሰጠው አይችልም ከሚልበት ነው። ونحشرهم يوم القيامة على وجوههم عميا وبكما وصما። አላህ ያጠመማቸው ሰዎች ምንም ማንም ሊያድናቸው ስለማይችል የቂያም ቀን አይነ ስውር፣ አፋቸው ዲዳ፣ ጆሯቸው ደንቆሮ ሁነው ይቀሰቀሳሉ። مأواهم جهنم፣ መመለሻቸውም ጀሃነም ይሆናል ብሎ كلما خبت زدناهم سعيرا፣ كلما خبت በከሰለች ቁጥር زدناهم سعيرا መንደድ እንቀጥልበታለን፣ የበለጠ እናጋግመዋለን፣ እንደገና ይደረጋል። ሌላ ቦታ ላይ كلما نضجت جلودهم እንዳለው ነው ብለናል። ذلك جزاء ذلك ይህ የሆነው ይላል። ይሄ ማነው? مأواهم جهنم ያልነው جزاؤهم بأنهم كفروا بآياتنا፣ ይሄ ክፍያቸው ነው በአላህ ስብሓነሁ ወተዓላ አንቀጽ ስለካዱ፣ የአላህን አያቶች አልቀበልም በማለታቸው፣ وقالوا በማለታቸው أإذا كنا عظاما ورفاتا፣ أإذا كنا በሆንበት ጊዜ፣ أنبعث ማለት ነው። أنبعث እንቀሰቀሳለንን? إذا كنا عظاما ورفاتا አጥንትና ፍርፋሪ ከሆን በኋላ። رفات ማለት مفتت፣ شيء مفتت የተበታተነ ነገር رفات። አንዳንድ ነገሮች እንጨት ምናምን አይታችሁ ከሆነ ስታዩት ያለ ይመስላል አይደል? እንዳለ ግን ብድግ ሲደረግ ምን ይሆናል? አፈር፣ ሙሉ አፈር የበላው ምስጡ ውስጡን ይበላውና ላዩን ይመስላል። ያንን رفات ይሉታል። أإنا لمبعوثون خلقا جديدا፣ እኛ አዲስ ፍጡሮች ሁነን እንቀሰቀሳለን በማለታቸው ምክንያት የተሰጣቸው ዋጋ ነው ይሄ። የሙቶ መነሳትን ነገር መካድ ከፍተኛ የወንጀሎቹ ሁሉ ወንጀል አንዱ ነው። ሙቶ መነሳትን የካደ ሰው እኮ ለማንም ለምንም አይመለስም። መቼ እጠየቃለሁ ብሎ ያስባል? በዚህ በመሬት ላይ እንደሆነ ወይ ሰርቆ ነው፣ ወይ ቀምቶ ነው፣ ወይ የሚኖረው በጉልበቱ ተማምኖ ነው። ታዲያ መቼ ነው የሚጎዳው እሱ? ሙቶ መነሳት አለብኝ ካለ ግን አንድ ነገር ለማድረግ ይፈራል። ምክንያቱም ሄዶ ሄዶ ማምለጥ እንደማይቻል፣ ሬሳ ጀናዛ ሆኖ ለጥያቄ እንደሚቀርብ ያውቃልና። أإذا كنا عظاما ورفاتا أإنا لمبعوثون خلقا جديدا። ምን አላቸው አላህ ስብሓነሁ ወተዓላ? قل كونوا حجارة أو حديدا፣ ድንጋም ሁኑ ብረት ሁኑ ትቀሰቀሳላችሁ። أولم يروا أن الله الذي خلق السماوات والأرض قادر على أن يخلق مثلهم፣ ሰማያትና ምድርን የፈጠረ ጌታ እነሱን የመሰለ መፍጠር የሚያቅተው እንትን የሚችል መሆኑን አያውቁምን? ألم يروا ألم يعلموا አያዩም ወይም በውስጣቸው አይረዱም። ይሄ ማየት የሚለው ነገር ይሄ እይታዬ ነው ይላል ሰውየው። ማየት ማለት በውስጥ መረዳት ማመን እና أولم يروا أن الله الذي خلق السماوات والأرض قادر على أن يخلق مثلهم። እንግዲህ أأنتم በሌላ ቦታ ምን ይላል? أأنتم أشد خلقا እሽ أم السماء። ለመፍጠር እንደው ስታዩት ሰውን መፍጠር ይከብዳል ወላ ሰማይ? ሰማይ ነው አይደል? لخلق السماوات፣ ሌላ ቦታ ደግሞ ምንድን ነው የሚለው? لخلق السماوات والأرض أكبر من خلق الناس። በግልጽ ነው የነገረን። እዚህ ምን አለ? أولم يروا أن الله الذي خلق السماوات والأرض ولم يعي። ሌላ ቦታ ደግሞ أولم يروا أن الله الذي خلق السماوات والأرض ولم يعي بخلقهن፣ ሰማያትና ምድርን በመፍጠር ያልሰለቸ ያልደከመ ጌታ አላህ بقادر على أن يحيي الموتى፣ ሞታንን ህይወት ለነሱ መስራት ያቅተዋል? በሌላ አያ ደግሞ أوليس الذي خلق السماوات والأرض بقادر على أن يخلق مثلهم፣ ሰማይና ምድርን የፈጠረ ጌታ እነሱን የሚመስል መፍጠር ያቅተዋል? وهو الخلاق العليم። የውመል ቂያማ ራሳቸውን መመለስ እንዴት ያቅተዋል? ይሄን የምታስቡ ከሆነ መለስ በሉና ይሄን ይሄን አይታችሁ ተማሩ፣ ተረዱ ለማለት ነው። وجعل لهم أجلا لا ريب فيه። አላህ ስብሓነሁ ወተዓላ جعل لهم أجلا ቀጠሮ አደረገላቸው፣ ቀነ ቀጠሮ አደረገ። لا ريب فيه መድረሱ ምንም ጥርጥር የሌለበት፣ ትሞታላችሁ፣ ትቀሰቀሳላችሁ፣ ይሄ ቀጠሮ ነው። أيام محدودة ነው። አመልጣለሁ የሚል ካለ ያ ወይሉ። جعل لإعادتهم وإقامتهم من قبورهم أجلا مضروبا ومدة مقدرة لا بد من انقضائها وما نؤخره إلا لأجل معدود። ለተወሰነ ቀን እንጂ ቀጠሮ እንጂ አናዘገየውም ቅያማን። فأبى الظالمون إلا كفورا፣ ከሃዲያን ክህደትን እንጂ እምቢ አሉ። بعد قيام الحجة عليهم ማለት። قل በል لو أنتم تملكون خزائن رحمة ربي፣ የጌታዬን ካዝና የእዝነቱን ካዝና የምትቆጣጠሩ ቢሆኑ ኑሮ፣ በእናንተ እጅ ቢሆን ኑሮ፣ إذن በዚያን ጊዜ لأمسكتم خشية الإنفاق፣ ያልቅብናል ብላችሁ ትቆልፉት ነበር። አሁን የአላህ ካዝና ይህ ምንድን ነው? ውድ በጣም የምትወደው ምንድን ነው? የወርቅ ካዝናውን ቁልፍ ቢሰጥ ለመጣ ሰው ሁሉ ትሰጣለህ? ትሰጣለህ? አትሰጥም? ያልቃላ። የውሃ ካዝና ቢሰጠውስ? ውሃማ እንዲያውም ከ100 ዓመት በኋላ አባይ ምናልባት ሊደርቅ ይችላል። አየህ፣ إذن لأمسكتم خشية الإنفاق፣ ያልቅብናል ብላችሁ ይህንን ሰተን ሰተን ሊያልቅብን ነው። ስለዚህ ሞኝ ማን አለ? ሞኝህን አታል። وكان الإنسان قتورا፣ የሰው ልጅ ንፉግ ነውና። قتور ማለት بخيل منوع ማለት ነው። ጨባጣ ነው ይላሉ። እንዴት ነው ጨባጣ ማለት? ቀጭንም የሆነ ለማለት፣ አይ ጨባጣ ማለት ገንዘብ የማይሰጥ ለማለት። وكان الإنسان قتور بخيل قتور منوع ንፉግ ከልካይ የማይሰጥ። أم لهم نصيب من الملك፣ ወይስ ስልጣን እኔ ጋራ የእኔ ስልጣን ጋር እነሱ ድርሻ አላቸውን? የመካፈል እንትን አላቸው? فإذا لا يؤتون الناس نقيرا። አንድም ነገር እንኳን ለነሱ ስልጣን ቢኖራቸው ከኔ ስልጣን ጤና በመስጠት፣ እድሜ በመስጠት፣ ሰላም በማምጣት፣ ዝናብ በማውረድ፣ የጠሉትን በመግደል፣ የፈለጉትን ህይወት በመዝራት የዚህ ድርሻ ቢኖራቸው ኖሮ ለአንድ ሰው ነቂር እንኳን አይሰጡ ነበር። ነቂር አያችኋት? እዚህ ተምሯ ላይ ትንሽ መርፌው የምትወጋት ያህል ጠብታ ያለቻት እሷን ታህል እንኳን አይሰጡም ነበር። አያቀምሱ። لو كان لابن آدم واديان من ذهب፣ ለአደም ልጅ ሁለት ወንዝ ሙሉ ወርቅ ቢኖረው ይበቃዋል? لابتغى واديا ثالثا ከተገኘ ሶስተኛ ማፈላልጉልኝ፣ ጨረታው እንዳያመልጠኝ አደራችሁ ቀስቅሱኝ ነው የሚለው። لا يملأ بطن ابن آدم إلا التراب። ሐዲስ እኮ ነው። لا يملأ بطن ابن آدم إلا التراب ويتوب الله على من تاب። የአደም ልጅ እንዲያው የሚሞላው ያው ቀብር ካልሆነ በስተቀር አይሆንም። قل لو أنتم تملكون خزائن رحمة ربي። እንግዲህ ጎበዝ፣ ስለዚህ እቺ ካዝና በማንም እጅ አይደለችም ማለት ነው። እርግጠኛ ነን ሁላችንም ካዝናውን በአላህ እጅ ብቻ እንደሆነ አውቀናል። እና እንዴት ነው ሳኡዲ ካልሆነስ እንዴት ነው? አላህ ደግሞ ኢትዮጵያም ሳኡዲም አሜሪካንም አውሮፓም አለ አይደል? ኸላስ ረሕመቱ እንዲሰጠን እሱ ጋር ግንኙነታችን ማጠናከር ነው። በጣም በሰበቦች በጣም አንመን። ሰበቦቹን ለማድረስ ይሰሩ እንጂ ሰበቦቹን ፋዒል አልሙኽታር አድርገን አትመኑ። خزائن رحمة ربك بيده. قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير። እነዚህን ነው ማሐፈዝ ያለባችሁ። እነዚህን ከሐፈዝ ብቻህን ጫካ ላይ ብትተኛ እንኳን አትፈራም። አለበለዚያ እነዚህ ሰበቦችን በሙሉ በየቀኑ ካመንክ ቀዳዳ እንኳን፣ የመስኮት ቀዳዳ እንኳን ተከፈተ፣ ለምን ተከፈተ ትላለህ። ያስፈራል። ከዚያ በኋላ ፈሪ ነው የምትሆነው፣ ንፉግ ነው የምትሆነው፣ ክፉ ነው የምትሆነው። ሽንት ቤት ቁሚልኝ ትላለህ ሚስትህን ይዘን ጊዜ። የምትተማመነው በጥበቃ ነው የምታምነው አንተ። خشية الإنفاق አልሰጥም ትላለህ፣ ግን አላህ በአንተ እጅ አላደረገውም ነዋ። إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا። ሲያገኝ ንፉግ ነው፣ ይረሳል። ሱብሓነላህ። ትናንት ትናንት ወዲያ የነበረበትን ይረሳል። አብረው የነበሩትን፣ አረ ወንድሞቹን፣ አብረው የእናቱን ልጆች እሱ ስራ ሲይዝና ምናምን ሲመቻች ወጣ ይላል። አንዳንዱም አገር ይቀይራል። እዚህ ግፊውን አልችለውም ይላል። ግፊው የሚለው እኮ እነዚህ አብረው ብርድ ልብስ ሲጓተቱ የነበሩ ወንድሞቹና እህቶቹ ጋር ማለት ነው። إن الإنسان خلق هلوعا፣ ሲፈጠር ራሱ የሰው ልጅ ቅጠቢስ ነው። هلوع ማለት እኮ የማይጨበጥ ባህሪ ያለው። إذا مسه الشر جزوع أصبح جزوعا። ምን ችግር ሲመጣበት፣ ሲታመም፣ ሲደህይ ያዙ ይልቀቁኝ ነው በቃ። እኔንማ የሚበላ የሚጠጣ ያለ፣ ኧረ እንደው አላህ የሱር ነው የሚለው። وإذا مسه الخير منوعا፣ ኸይር ሲያገኝ ደግሞ በእጁ ሲኖር አይነፍግም። የ10 ዓመት እንትን እያለ ከ10 ዓመት በኋላ ደግሞ የ50 ዓመት እቅድ ያወጣል። إلا المصلين ብሏል ግን አላህ። ሰጋጆች ሲቀሩ፣ ሰጋጆችማ ይሄ ባህሪ አይነካካቸውም፣ በአላህ እጅ ናቸው። يد الله ملأى አሉ ነቢ ዓለይሂ ሰላቱ ወሰላም። የአላህ እጅ ሙሉ ነው አሉ። لا يغيضها نفقة፣ ማብላት ማጠጣት አይቀንሳትም። የአላህ እጅ ሙሉ ነው። እንግዲህ رحمة ربي፣ خزائن رحمة ربي ብትሰጠው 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 አያልቅም። እንዲሁ ሁሉም ቢጠይቀው፣ አዎ ወላሂ لو أن أولكم وآخركم وإنسكم وجنكم አንድ ቦታ ላይ ተሰብስባችሁ ሰውም ጋኔኑም ከአደም አንስቶ እስከ መጨረሻው ሰው ያለ ሰው ሁሉም የሚፈልገውን ጠይቆ፣ አሁን እኛ እዚህ እንጠይቅ፣ ሁላችንም ጥያቄ እንደው ምን ትፈልጋላችሁ? እንደው ምን ሲሳካላችሁ ነው አሁን በሰላም ሀገር የምትገቡት ተብሎ ብትጠይቅ ጥያቄው ከባድ ነው አይደል? ይሄ ሁሉ አይደለም፣ ዓለም በሙሉ ምን ትጠይቃላችሁ ተብሎ ተጠይቆ ለእያንዳንዱ የሚፈልገውንና ከሚፈልገው በላይም ሰጥቶ ከአላህ ስልጣን አንድ ከአላህ ካዝና ምንም የሚቀንስ ነገር የለም። ኢላ እሽ መርፌን ባህር ውስጥ ውቅያኖስ ውስጥ አስገብተህ ስታወጣ ያቺ መርፌ የምትቀንሰው ውሃ ያህል እንጂ ይቀንሳል? መርፌ ምንም የለውም እኮ፣ ቀዳዳ የለው፣ ምን የለው። በዛች እርጥበቷ ይዟት የሚነሳው ነው። لا يغيضها نفقة سحاء الليل والنهار፣ سحاء الليل والنهار፣ ሌትም ቀንም ይሰጣል አላህ።
أرأيتم ما أنفق منذ خلق السماوات والأرض። እስቲ ተመልከቱ፣ አላህ ሰማይና ምድርን ከፈጠረ ጀምሮ እየሰጠ ነው እኮ ያለው። በዛሬ ቀን እንኳን እኛ ያገኘነው ኒዕማ አሁን ብናስታውሰው ብዙ አይደል? ሌላው ደግሞ የሰው ዘር በሙሉ፣ ኸልቁ በሙሉ፣ ነፍሳቱ በሙሉ ያገኘውን ኒዕማ እስቲ ተመልከተው። ይህን ሁሉ እየሰጠ ነው አላህ። هل نقص من خزائنه شيء? ምንም አልጎደለም አይደል? ታዲያ ይህን ሁሉ ሰጥቶ ካልጎደለ ወደፊት አንተ ፈርተህ ነው። አንዳንዱ ሲጠይቅ ደግሞ አበዛ ይለኝ ይሆን እያለ እንደዚህ አንተ የሚሆን ነገር የሚሳካ ነገር አትጠይቅም የሚባል መስሎት ሲጠይቅ ያ ረቢ፣ ኧረ እንደው ትንሽ ቤት ትበቃኛለች፣ እንደው ምን አለ ፎቅ በፎቅ ብትጠይቀው። اسأل من ربك። እንዲያውም አላህ ከፍ ያለ ነገር ስትጠይቀው ነው። ፊርደውስን ነው መጠየቅ። مرافقة النبيين፣ ከነቢያት ጋር መቀስቀስን ነው መጠየቅ ያለብህ። ዝም ብለህ እዚህ ለፈስፈስ ያለ ዕዳ አትጠይቅ። ኧረ እንዲሁ በሩ ላይ አድርሰኝ እንጂ እንዲሁ ግድ የለህም ያ ረብ አትበል። فإنه لم يغض ما في يمينه፣ ሌላው ቀርቶ በቀኝ እጁ ያለው እንኳን አልጎደለም። سبحان الله، سبحان ربي العظيم. ولقد آتينا موسى تسع آيات بينات፣ ለሙሳ ዘጠኝ ግልጽና ይፋ የሆኑ ተአምሮችን ሰጥቼዋለሁኝ። ዘጠኝ ነገሮችን አላህ ስብሓነሁ ወተዓላ ለሙሳ ሰጥቷል። ለፊርዓውን ሲልክ ለእነዚያ ለአረመኔዎች ለፊርዓውን፣ ለቃሩን፣ ለሃማን ሲላኩ ሙሳ ዘጠኝ ግልጽ ተአምሮች ነበሯቸው፣ በይፋ የሚያሳዩአቸው በይናት ናቸው። ደግሞ فاسأل بني إسرائيل إذ جاءهم፣ በኒ እስራኤሎችን የእስራኤል የያዕቁብን ልጆች፣ እስራኤል ማለት ያዕቁብ ማለት ነው። የያዕቁብን ልጆች ጠይቃቸው የመጣ ጊዜ ምን እንዳሉ። فقال له فرعون፣ ፊርዓውን ለሱ አለው፣ إني لأظنك يا موسى مسحورا፣ ሙሳ እኔ የምጠረጥርህ ሲሕር ተደርጎብሃል ብዬ ነው። መስሑር ነህ። በዘመኑ ሲሕር ሁሉን ነገር ያደርጋል ተብሎ ይታመን ነበር። ሲሕር የነገሰበት፣ የሰው ዘር በሙሉ በሲሕር ተጠምዶ የነበረበት ዘመን ላይ ነው የነበሩት። የሙሳ ተአምሮች ምን ነበሩ? አንደኛው ዘንጋቸው ናት። ሁለተኛው እጃቸው ናት። ሶስተኛው ድርቁ ነው። አራተኛው ባህሩ ነው። ባህሩ መከፈቱ ማለት ነው። አምስተኛው ጡፋኑ ነው፣ ማዕበሉ ነው። ሰመጡ እነ ፊርዓውን። ስድስተኛው ጀራዱ ነው። ምንድነው ጀራድ ማለት? አንበጣ። ሰባተኛው ቅማል ነው። ቅማል ተስፋፍቶ ነበር አንድ ጊዜ። በቃ ሁሉ ነገር በኒ እስራኤሎች እንትን ፈራኢናዎችን በሙሉ ትልቅ የለ ትንሽ የለ ቀመለ ሰው። ከዛ ደፋዲዕ ምንድነው? ዲፍዳዕ ምንድነው የሚባለው? እንቁራሪት። የትኛው ነው? እንቁራሪት ነው? ጓጉንቸር ነው የምታውቁት? የትኛውን አማርኛ እንደሆነ አላውቅም። ወደም፣ ደም ደግሞ ምንድን ነበረ? ደሙ የሚገርማችሁ የጓጉንቸር ማለት ውሃ ላይ ነው አይደል ያለው? ውሃ አካባቢ ነው የሚሆነው እሱ። በቃ ማንኛውም የፍርዓውን እንትን ተከታይ የሆነችና ሙሳን ያልተቀበሉ ሰዎች ውሃ ሲቀዱ ጓጉንቸሩ መጥቶ ጥልቅ ይላል። ወጥ ሊሰሩ ምግብ ምናምን ሲያደርጉ እሱ መጥቶ ጥልቅ። ደም ደግሞ ውሃ ትቀዳለች ፍርዓውኗ፣ ውሃዋ በሙሉ ደም ይሆናል። ቀይራ ለዚያ ለእስራኤሏ ስትሰጣት ውሃ ይሆናል። እነዚህ ተአምሮች በግልጽ ታይተው ነበር። አያት ናቸው፣ ግን አልተቀበለም ፍርዓውንም ብዙ ሰራዊቱ። قال لقد علمت ما أنزل هؤلاء። ሙሳ ምን አሉ? ፍርዓውን እነዚህን አላህ እንጂ إلا رب السماوات والأرض بصائر፣ የሰማይና የምድር ጌታ የሆነው አላህ ማስረጃ አድርጎ እንጂ ሌላ አካል እንዳላወረዳቸው ታውቃለህ። አንተ ጋር ሳድግ እጄ እንደዚህ እዚህ አስገብቼ ሳወጣው ብርሃን አይኖረውም ነበረ።
እንደዚህ ያሉ ተአምሮች ተከስተው አያውቁም። አብረን በል ታቀኛለህ። ይህን አሁን ያወረደው ማለት አላህ ስብሓነሁ ወተዓላ ነው አሉት። ወኢኒ ለአዙኑከ ያ ፊርዓውኑ፣ እኔ አንተ ፊርዓውን እጠረጥርሃለሁ፣ መስቡራ፣ መስቡር መግሉበን፣ የምትሸነፍ የምትጠፋ ትመስለኛለህ። አይ ሃሊከን መልዑነን፣ የተረገምክ ትመስለኛለህ አሉት። ምን መረገም ያንሰዋል እንዴ እሱ? ولقد آتينا، قال لقد علمت ما أنزل فأراد أن يستفزهم من الأرض. ፊርዓውን أراد أن يستفزهم من الأرض، ከመሬት ሊያስበረግጋቸው ፈለገ፣ ሊያባርራቸው፣ أن يطردهم። እና ያው ነገ ነገ ወዲያ እንይዛቸዋለን፣ ተዋቸው እንግዲህ ይመታሉ እያለ እያመቻቸ ቀነ ቀጠሮ እየያዘ ባለበት ሙሳን ጧት ውጣ፣ ሌሊት ብቻ በጨለማ ተከታዮችህን ይዘህ ውጣ አልነው። ይዞ ወጣ። ባህር አጠገብ ደረሰ። ፊርዓውን መጣ፣ አፈላለገ፣ የሄዱበትን አወቀ፣ ተከትሎ መጣ። ከዚያስ ባህር አጠገብ ደረሰ። ባህሩ እንዲከፈት ተደረገና ሙሳ አለፉ ከነ ተከታያቸው። ፊርዓውን እዚያ ውስጥ አልፋለሁ ብሎ ሲገባ ሰመጠ። ለዚህ ነው አሳጠረው። أراد أن يستفزهم من الأرض፣ ከምድረ ገጽ ሊያጠፋቸው ፈለገ እሱ። فأغرقناه ومن معه፣ እሱና ከእሱ ጋር ያለውን አሰመጥናቸው። جميعا፣ ሁላቸውም አንድ ላይ አድርገን። እንዲያው የተወሰነ ሰራዊት በአንድ አካባቢ፣ ሌላው በሌላ አካባቢ እንደሄደ አይደለም። እነማይሽ አንድ ላይ ሰብስቦ ይኸው እንዲህ እኮ ያጸዳል አላህ ሲፈልግ። ዛሊምን እንዲያው የሰው ስራ ነው እንጂ አንዱን በእስር ቤት፣ አንዱን በምናምን፣ አንዱን በምናምን ላ አትችለውም። ከላይ ሲመጣ ግን ጎርፍ ነው። በጎርፍ ጠርጎ እንደዚህ ቆሻሻ፣ የሰፈር ቆሻሻ ይዞ ይሄድ የለም? እንደዚህ ይዞ የሚሄድበት የአላህ ስብሓነሁ ወተዓላ ውሳኔ አለው። وقلنا من بعده لبني إسرائيل፣ ለእስራኤል ልጆች አልነ ከሱ ኋላ፣ اسكنوا الأرض፣ ያችን ይፈነጭባት የነበረችን ምድር ኑሩባት፣ ተዝናኑባት አልናቸው። فإذا جاء وعد الآخرة፣ የመጨረሻዋ ቀጠሮ በምትመጣበት ጊዜ፣ جئنا بكم لفيفا፣ ሁላችሁንም ስብስብ አድርገን እናመጣችኋለን አላ። أي جميعكم أنتم وعدوكم፣ አንድ ላይ እናመጣችሁና ፊት ለፊት እናገናኛችኋለን። የዚያን ጊዜ እንግዲህ ሂሳቡ ምን ይሆን ይታያል። هذه الآيات التسع፣ እነዚህ ዘጠኝ ተአምሮች፣ التي ذكرها هؤلاء الأئمة هي المرادة ها هنا، وهي المعنية في قوله تعالى: وألق عصاك فلما رآها تهتز كأنها جان ولى مدبرا ولم يعقب يا موسى لا تخف አልነው። في تسع آيات፣ ዘጠኝ ተአምሮች፣ إلى فرعون وقومه إنهم كانوا قوما فاسقين. ሱረቱል አዕራፍ ላይ ሌሎቹ እንትኖች ተአምሮች ተወስተዋል። በሱረቱ ነምል ላይ ደግሞ ሁለቶቹ ተአምሮች በሰፊው ተነግረዋል። لقد علمت ما أنزل هؤلاء ቢሉትም እሱ እንደሆነ መቀበል አልፈለገም። وفي هذا بشارة لمحمد صلى الله عليه وسلم بفتح مكة، مع أن هذه السورة مكية نزلت قبل الهجرة، وكذلك وقع، فإن أهل مكة هموا بإخراج الرسول منها، كما قال تعالى: وإن كادوا ليستفزونك من الأرض ليخرجوك منها وإذا لا يلبثون خلافك إلا قليلا. ነቢዩን ዓለይሂ ሰላቱ ወሰላም፣ ነቢዩ ሙሳን ከምድረ ገጽ ሊያጠፋ አሰበ ፍርዓውን። ማን ተጎዳ? እሱ አይደል? ታዲያ ነቢዩንም ዓለይሂ ሰላቱ ወሰላም ከህዝባቸው ጋር መጨረሻችሁ እንዲህ ሊሆን ይችላል ነው። አንተን ለማስወጣት እየተጣጣሩ አይደል ሰዎቹ? መጨረሻቸው ያንተ የበላይነት ነው። ለህዝቦቹ ከሱ በኋላ ምን ሆኑ አልናቸው አለ አላህ? እስኩኑ الأرض፣ ግብፅ እንኑሩባት አልነው። ለኡመት ሙሐመድም እነዚህ ሰዎች በቃ ያልሆኑ ስለማይረቡ ስለሆኑ የመካ ሰዎችን አጥፍተን ለእናንተ እስኩኑ الأرض የምንልበት ቀን ሩቅ አይደለም ለማለት ነው ይላሉ። የፊርዓውንን ታሪክ አንስቶ የሙሳን በኋላ ያን አካባቢ መያዝ መንገሩ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮችም ይሄ ውድል ነው የሚጠብቃቸው። ولهذا أورث الله رسوله مكة فدخلها عنوة على أشهر القولين وقهر أهلها ثم أطلقهم حلما وكرما كما أورث الله القوم الذين كانوا يستضعفون من بني إسرائيل مشارق الأرض ومغاربها وأورثهم بلاد فرعون وأموالهم وزروعهم وثمارهم وكنوزهم كما قال تعالى: كذلك وأورثناها بني إسرائيل وقلنا من بعده لبني إسرائيل اسكنوا الأرض فإذا جاء وعد الآخرة جئنا بكم لفيفا.